ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ምሽት 4 ሰዓት ከ45 በሴንት ጄምስ ፓርክ የሚደረግ ጨዋታ አለ፣ ሊቨርፑልን ከኒውካስል የሚያገናኝ ጨዋታ። ከዛ ጨዋታ በፊት እንግዲህ አንዳንድ ቁጥራዊ መረጃዎችን እንደዚሁም በጨዋታው ዙሪያ ያሉኝ አስተያየት ከዛም ደግሞ የተጫዋቾችን ግምታዊ አሰላለፍ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ በአክብሮት እጠይቃለሁ። እንደዚሁም ደወሏን ምልክት በመጫን ደግሞ አዳዲስ መረጃዎችን ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። በመጀመሪያ የምንጀምረው በተጫዋቾች ዜና፣ በተጫዋቾች የጉዳት ዜና ወይም ደግሞ በ team news ይሆናል ማለት ነው። በሊቨርፑል በኩል ዛሬ ስድስት ተጫዋቾች ጨዋታው ሊያመልጣቸው ይችላል ተብሎ ይገመታል። አሊሰን፣ ሲሚካስ፣ ኮናቴ፣ ብራድሊ ጆታ ዛሬ ጨዋታው የሚያመልጣቸው ይሆናል። ኬዛ ግን ምናልባት ጨዋታውን ሊጫወት ይችላል ተብሎ ይጠበቃል። ምክንያቱም ትናንትና በጋዜጣዊ መግለጫው ላይ ወደ ሙሉ ልምምድ ተመልሷል ተብሏል ኬዛ እና ዛሬም ቢያንስ bench ላይ ልናየው እንችላለን። ኤሊየትም ባለፈው እንግዲህ እንደተጫወተ እናስተውላለን። ዛሬም እንግዲህ ከ bench ተነስቶ ምናልባት ጥቂት ደቂቃዎችን ሊጫወት የሚችልበት chance አለ። በኒውካስል በኩል ስንመለከት ደግሞ አይዛክ፣ ክራፍት፣ ሌሴልሶና ቦትማን የዛሬው ጨዋታ ያመልጣቸዋል ተብሏል። በእርግጥ አይዛክ ትናንትና ኤዲ ሃው ሊያመልጧል ቢሉም አንዳንድ መረጃዎች ዛሬ እየወጡ ያሉት ደግሞ ምናልባት ሊደርስ የሚችልበት chance አለ ተብሏል። በእርግጥ ትናንትና በጣም አክብደውት ነው የተናገሩት። ምናልባት ከ2 ከ3 ሳምንት በላይም ሊርቅ ይችላል ነበር ሲሉ የነበረው። ዛሬ ደግሞ መረጃዎች ደግሞ ምናልባት ሊደርስበት የሚችልበት chance አለ ሲሉ ነበር። እንግዲህ የምንመለከተው ይሆናል ጨዋታው ሲደርስ። ሌላኛው የምንመለከተው ደግሞ ኮዲ ጋክፖን ይመለከታል። ኮዲ ጋክፖ እንግዲህ ዘንድሮ ጥሩ የሚባል ጅማሮን ያደረገው፣ ጥሩ የሚባል እንቅስቃሴን እያደረገ ነው ያለው። ባለፉት ሰባት ጨዋታዎች እንኳን ስድስት ጎሎችን ማስቆጠር ችሏል ማለት ነውና ድንቅ የሚባል ጊዜን እያሳለፈ ነው ያለው። ዛሬም ለሊቨርፑል ጨዋታ የሚያደርግ ከሆነ እንግዲህ ዛሬ 100ኛው ጨዋታ ይሆናል በሊቨርፑል ያደረገው ጨዋታ። እንግዲህ ይህም ትልቅ ክብር ነው ለእሱም ለሊቨርፑልም ትልቅ ክብር ነው። ምክንያቱም በሊቨርፑል በሚያክል team 100 ጨዋታ መጫወት እንግዲህ ትልቅ ነገር ነው። ዛሬም ጨዋታውን በቋሚነት ይጀምራል ብዬ ተስፋ አደርጋለሁ። በሊቨርፑልና በኒውካስል በኩል እንግዲህ ብዙ ጨዋታዎች ተደርጓል። ወደ 87 የሚባሉ ጨዋታዎች ተደርጓል። እንግዲህ ሁሌም ጎል የሚቆጠርበት ጨዋታ ነው። ከ1974 February ላይ 0-0 ከወጡ በኋላ እንግዲህ 76 ጨዋታዎች ተደርጓል። በእነዚህ 76 ጨዋታዎች እንግዲህ አንድ ጊዜ ብቻ ነው 0-0 በሆነ ውጤት የተለያዩት። ያም December ወር 2020 ላይ በተደረገ ጨዋታ ነው። የዛኔም እንግዲህ በኮቪድ በነበረበት ሰዓት ነው። ከዛ በኋላ እንግዲህ ሌላ ምንም አይነት ጨዋታ በአቻ ውጤት አልተለያዩም። ብዙ ጨዋታዎች ተደርጓል። በ187 እርስ በርስ ግንኙነት እንግዲህ ሊቨርፑል 93ቱን ሲያሸንፍ ኒውካስል 50ውን ማሸነፍ ችሏል። 44ቱን ደግሞ አቻ በሆነ ውጤት ተለያይቷል። የአሁን ጊዜያዊ አቋማቸውን ስንመለከት እንኳን ባለፉት አምስት ጨዋታዎች ኒውካስሎች ሰባት ጎሎችን ማስቆጠር ችሏል። በአጠቃላይ ከሊቨርፑል ጋር ሳይሆን አጠቃላይ ባደረጉት ጨዋታዎች። ሊቨርፑል ደግሞ በአንጻሩ ካለፉት አምስት ጨዋታዎች 13 ጎሎችን ማስቆጠር ችሏል። በኒውካስል በኩል በፕሪሚየር ሊጉ እንግዲህ አራት ጎሎችን በማስቆጠር አይዛክ አንደኛ ነው። ለኒውካስሎች አራት ጎሎችን አስቆጥሯል። በሊቨርፑል በኩል ደግሞ እንደሚታወቁ ሞሳላ 11 ጎሎችን በፕሪሚየር ሊጉ ማስቆጠር ችሏል። ከመሪውም ሃላንድ እንግዲህ በአንድ ጎል ዝቅ ብሏል ማለት ነው። በኒውካስል በኩል እንግዲህ አይዛክ አራት ጎሎች እንዳስቆጠሩ ነግሬያችኋለሁ። በ minute per goal ደግሞ ስንመለከተው 219 ደቂቆችን ይፈልጋል አንድ ጎል ለማስቆጠር አይዛክ። ሞሳላ በአንጻሩ ደግሞ 104 ደቂቆችን ብቻ ነው የሚያስፈልገው፣ ከእጥፍ በላይ ማለት ነው እንግዲህ ልዩነታቸው። ይህም ድንቅ የሚባል ጊዜ ሞሐመድ ሳላህ እያሳለፈ እንደሆነ ያመለክታል። በእርግጥ ሞሐመድ ሳላህ ብቻ አይደለም፣ ሊቨርፑልም እንደ team ም ጥሩ የሚባል ጊዜን እያሳለፈ ነው ያለው። በመሪ ደረጃ በ13 ጨዋታዎች 34 ነጥብ መሰብሰብ ችሏል። አንድ ጨዋታ ብቻ ነው እስካሁን የተሸነፈው በፕሪሚየር ሊጉ፣ አቻ የሚወጣው አንድ ጊዜ ብቻ ነውና በ clean sheet ራሱ ስንመለከተው ሰባት clean sheet ኦችን ማስመዝገብ ችሏል ከ13ቱ ጨዋታዎች። ይህም ማለት ከግማሽ በላይ ማለት ነው። Clean sheet ይዞ መውጣት ችሏል። የተቆጠረበት ጎል ራሱ በጣም ጥቂት ነው። እንደውም ትናንትና በጋዜጣዊ መግለጫ ላይም ተነስቶላቸው ነበረ። ብዙ ጎል አልተቆጠረባቸውም ምንድን ነው ሲባሉ እንደ team ም ስለምንከላከል ነው፣ ተከላካዮቹ ብቻ አይደለም፣ እንደ team እንዳጠቃላይ 11ዱም ጥሩ አድርገው ስለሚከላከሉ ነው ይህንን ያመጣ ነው ብሏልና ጥሩ የሚባል ጊዜን እያሳለፈን ያለው ሊቨርፑል ከኒውካስል ጋር ባደረጋቸው ጨዋታዎች ራሱ ያለፉትን 15 ጨዋታዎች አልተሸነፈም። 11ዱን አሸንፎ በአራቱ አቻ ወጥቷል። ለመጨረሻ ጊዜ የተሸነፈው 2015 ላይ ነበረ በሴንት ጄምስ ፓርክ በተደረገ ጨዋታ። የዛን የምታስታውሱ ከሆነ ዋይናልደም ነበረ ጎሎቹን ለኒውካስል ያስቆጠረ፣ ድንቅ የሚባል ጎል በቴስታ ማስቆጠር ችሎ ነበር እዛ ጨዋታ ላይ እና ከዛ በኋላ እንግዲህ ሊቨርፑሎችን ሊቨርፑሎች ኒውካስል ላይ የበላይነት መውሰድ ችሏል። ያለፉትን አምስት ጨዋታዎች እንኳን ብንመለከት ሊቨርፑል እንዳለ አምስቱንም ጨዋታ ማሸነፍ ችሏል። የ team form ኣቸውን ስንመለከት፣ አሁን ላይ ያላቸውን አቋም ስንመለከት እንግዲህ ኒውካስሎች ካደረጉት ያለፉትን አምስት ጨዋታዎች ሶስቱን ማሸነፍ ችለዋል። በአንዱ ሲሸነፉ በአንዱ ደግሞ አቻ መውጣት ችሏል ማለት ነው። የተሸነፉትም እንግዲህ በዌስትሃም ነው። አቻም ደግሞ የወጡት ከክሪስታል ፓላስ ጋር ነው። ባለፈው ሳምንት በተደረገ እሁድ ዕለት ነው፣ ቅዳሜ ዕለት፣ ቅዳሜ ምሽት ላይ በተደረገ ጨዋታ 1 አቻ በሆነ ውጤት መለያየት ችሏል። በዛ እንግዲህ ኒውካስሎች 1-0 እየመሩ ነበረ። ነገር ግን ክሪስታል ፓላሶች 94ኛው ደቂቃ ላይ ባስቆጠሩት ጎል አቻ መሆን ችለዋል። ያሸነፉትን ቲሞች ስንመለከት ደግሞ በተከታታይ ቼልሲን፣ አርሰናልንና ኖቲንግሃም ፎረስትን ማሸነፍ ችሏል። በእርግጥ ቼልሲን በሊግ ካፑ ነው ያሸነፉት። ነገር ግን እንደዛም ቢሆን ግን ይህ ማሸነፍ ማሸነፍ ነው እና ጥሩ የሚባል የማሸነፍ ሪከርድ አላቸው። አርሰናልም በፕሪሚየር ሊጉ ነው ያሸነፉት። እንግዲህ ኖቲንግሃም ፎረስትም ዘንድሮ የሚናቅ team አይደለም። ዘንድሮ ስድስተኛ ደረጃ ላይ ነው ያለው አሁን። አርሰናልም ሁለተኛ ደረጃ ላይ ነው ያለው ከቼልሲ እኩል በመሆን ማለት ነው። በ spelling ብቻ በመለያየት ነው አንድ ሁለተኛና ሶስተኛ ላይ የተቀመጡትና ጥሩ የሚባል ጊዜን እያሳለፈ ነው። በእርግጥ ጥሩ የሚባሉትን ቲሞች ሲፈትና እናየዋለን። ደግሞ ዝቅ ባሉት ቲሞች ደግሞ እንደዚሁ ሲሸነፍ እያየነው ነው ኒውካስልን ዩናይትድ ማለት ነው። ሊቨርፑል በአንጻሩ ደግሞ ባደረጋቸው ያለፉትን አምስት ጨዋታዎች አምስቱንም ማሸነፍ ችሏል። በእያንዳንዱ ጨዋታ በትንሹ ሁለት ጎሎችን ያስቆጥራል እና ያለፉትን ጨዋታዎች ስንመለከታቸው ደግሞ ትልቅ ትልቅ የሚባሉ ድሎች ናቸው። አንደኛው ከሲቲ ጋር ባለፈው እሁድ ያደረገው ጨዋታ 2-0 አሸንፏል። ከዛ በፊት ሪያል ማድሪድን 2-0 ማሸነፍ ችሏል። ከዛ በፊት 3-2 ሳውዛምፕተንን፣ ከዛ በፊት አስቶን ቪላን 2-0፣ ሌቨርኩሰንን 4-0። ይህም ድንቅ ድንቅ የሚባሉ ቲሞች ናቸው። ከሳውዛምፕተን በስተቀር ሌሎቹን ካየናቸው top top የሚባሉ ቲሞች ናቸው እና ድንቅ የሚባለን ጊዜ እያሳለፈን ያለው ሊቨርፑል እና በእያንዳንዱም እንግዲህ ሁለት ጎሎችን እያስቆጠረ ነው። ያለፉትን ጨዋታዎች አምስት ጨዋታዎች እንኳን ቀደም እንዳልኳችሁ 13 ጎሎችን ማስቆጠር ችሏል። ከአምስቱ ጨዋታዎች የተቆጠረበት ደግሞ ሁለት ጎሎች ብቻ ነው፣ በሳውዛምፕተን የተቆጠሩበት ናቸው እና ሌሎችን እንዳለ በ clean sheet ነው ይዞ የወጣ ያለውና እንደ team ም ጥሩ ጊዜ እያሳለፈ ነው ያለው። ከኒውካስል ጋር ደግሞ የበላይነቱን ሁሌም እንደወሰደ ነው። አምስት ጨዋታዎች፣ ያለፉትን አምስት ጨዋታዎች እንግዲህ በሁለት ጎሎችን በአማካኝ እያስቆጠረ ነው እያሸነፈ ያለው። ለመጨረሻ ጊዜ ሲገናኙ እንኳን በ January ላይ ነበረ የተገናኙት፣ በሊቨርፑል ሜዳ ነበረ። 4-2 በሆነ ውጤት ነበረ ያሸነፈው። በዛ ጨዋታ ላይ እንግዲህ ሳላህ በ49ኛውና በ86ኛው ደቂቃ ላይ ሲያስቆጥር ጋክፖ 74ኛው፣ 78ኛው ጋክፖ እንዲሁም ጆንስ ደግሞ 74ኛው ደቂቃ ላይ ማስቆጠር ችሏል። ለኒውካስል አይዛክ በ54ኛው ደቂቃ እንደዚሁም ደግሞ ቦትማን በ81ኛው ደቂቃ ላይ ነበረ ያስቆጠሩት እና ጥሩ የሚባል ጨዋታ ነበረ። በኒውካስል ሜዳ ደግሞ ያደረጉትን ጨዋታ እንኳን ብንመለከት ሊቨርፑል 2-1 ነበር ያሸነፈው። ያ ጨዋታ እንግዲህ በደንብ ትዝ እንደሚላችሁ ተስፋ አደርጋለሁ። በዛ ጨዋታ ላይ ሊቨርፑል እስከ 83ኛው ደቂቃ ድረስ 1-0 በሆነ ውጤት እየተመራ ነበር እስከ 81ኛው ደቂቃ ድረስ። ቨርጅል ቫንዳይክን በቀይ ካርድ ወጥቶበት ነበረ። በዛ ጨዋታ ላይ 28ኛው ደቂቃ ላይ ነበር እንዲሁም አይዛክ ላይ ጥፋት ሰርታል ተብሎ በቀይ ካርድ የወጣው። አርኖልድም በጊዜ ነበረ፣ በስድስተኛው ደቂቃ ነበር ቢጫ ካርድ ያገኘው እና ፈታኝ የሚባል ጨዋታ ነበር። ነገር ግን ኑኔዝ ተቀይሮ ገብቶ 81ኛው ደቂቃ ላይ እንደዚሁም ደግሞ 93ኛው ደቂቃ ላይ ባስቆጠሯቸው ጎሎች ነው 2-1 በሆነ ውጤት አሸንፎት የነበረውና ለሊቨርፑል ጥሩ የሚባል ጨዋታ ነበረ። ድንቅ የሚባል ጨዋታ ነበረ። በጣም ተቸግሮ የነበረበት ጨዋታ ነው። እንደዚሁም ኒውካስሎች ደግሞ ተደጋጋሚ ሙከራዎችን ራሱ ያደረጉበት ጨዋታ ነበረና ሊቨርፑል ያንን እንግዲህ በአሸናፊነት ተወጥቷል። ከ2015 በኋላ እንግዲህ ሊቨርፑል አልተሸነፈም፣ ቅድም እንደነገርኳችሁ። ዛሬም እንግዲህ ሊቨርፑል ያሸንፋል ብዬ አስባለሁ። ኒውካስሎች የዘንድሮ አቋማቸው ጥሩ የሚባል አይደለም። በትልልቆቹ ያሸንፋሉ፣ በትንንሾቹ ይሸነፋሉ። Hit and miss የሚባል አይነት ውድድር ጊዜ ነው እያሳለፈ ያሉት። እንግዲህ ከ13 ጨዋታ 19 ነጥብ ብቻ ነው መሰብሰብ የቻሉት። 11ኛ ደረጃ ላይ ነው የተቀመጡት። ከዚህ በፊት ጥሩ በተለይ ደግሞ ከነዚህ ባለሀብቶቹ ከገዟቸው በኋላ፣ እነዚህ የሀገራት የሳውዲ ናቸው፣ የራሳቸው ጉዳይ ብቻ፣ እነሱ ከገዟቸው በኋላ ማለት ነው ጥሩ የሚባልን ጊዜን እያሳለፉ ነበር፣ እየተሻሻሉ እየመጡ ነበር። ዘንድሮ ደግሞ አንዳንዴ ጥሩ ይሆናሉ፣ አንዳንዴ ጥሩ አይሆኑም እና ዛሬም ሊቨርፑልን የሚገጥመው እንግዲህ ጥሩ team ሊያጋጥመን ይችላል። በተለይ ደግሞ ትልልቅ ቲሞችን እየፈተነ ነው ያለውና ዛሬም በደንብ ፈተና እንደሚሆንብን ነው የማስበው። ግን ያንንም እንግዲህ ሊቨርፑል በተሻለ መጠን እንግዲህ አሸንፎ እንደሚወጣ ተስፋ አድርጋለሁ። እንግዲህ ከጨዋታው በፊት እንግዲህ ኤዲ ሃው የሰጡት አስተያየት ነበር። በሊቨርፑል በኩል በጣም ጠንካራ የሚባል team ነው፣ ሲያጠቃም ጠንካራ ናቸው፣ ለተጋጣሚ ቡድን በጣም አስጊ ናቸውና እኛም ዛሬ በደንብ ለመከላከል እንገባለን። በደንብ ተከላከልናቸው ውጤት ይዘን ለመውጣት ነው የምንሞክረው ብለዋል። ከጨዋታው በፊት እንግዲህ ሊቨርፑል እውነት ነው ዘንድሮ በጣም ጥሩ የሚባል ጊዜን እያሳለፈ ነው ያለው። ነገር ግን እንደዛም ሆኖ ግን መሳሳት የሌለብን ነገር ምንድን ነው? አንዳንድ ደግሞ ድክመቶችም አሉብን፣ የተጫዋቾችም ጉዳት አሉብን እና ሁሌም ጠንክሮ መስራት መቻል አለበት team ኡ፣ እንደዚሁ ማሸነፍን መቀጠል መቻል አለበት። ዛሬም ኒውካስል የምናሸንፍ ከሆነ ደግሞ ውጤታችንን እያሰፋን የምንሄድበት፣ መሪነታችንን እያስቀጠለን የምንሄድበት chance አለ። በተለይ ደግሞ ተጋጣሚዎቻችን ጥሩ ጥሩ የሚባል ጨዋታዎች ይጠብቋቸዋል። አሁን ለምሳሌ ማንቸስተር ሲቲ ከኖቲንግሃም ፎረስት ነው የሚያደርጉት ጨዋታ፣ በ1 ነጥብ ነው ሁለቱ ልዩነት ያላቸው። አርሰናል ከማንቸስተር ዩናይትድ ነው የሚያደርገው ጨዋታ። የቼልሲ ደግሞ ከሳውዛምፕተን በሳውዛምፕተን ሜዳ ሴንት ሜሪ ላይ የሚያደርገው ጨዋታ አለ። ሳውዛምፕተኖች ዘንድሮ ፈታኝ የሚባሉ ናቸው። በጣም ደፋር የሚባል team ነውና ነጥቦችን ሊጥሉበት የሚችልበት chance አለ ሶስቱም team ኦች። ስለዚህ ሊቨርፑል የራሳችንን አሸንፈን ነጥባችንን የምናስቀጥልበት፣ እየመራን የምንሄድበት ጨዋታ መሆን መቻል አለበትና በተለይ ደግሞ ዌስትሃም ኒውካስልም ደግሞ አስቸጋሪ team ስለሆነ ያንን ካሸነፍን ለ confidence ራሱ ጥሩ የሚባል team ነው፣ ጥሩ የሚሆንልን ይሆናል። ቀጣይም ደግሞ ከኤቨርተን ጋር ስለሚኖረን ጨዋታ ለዛም ጨዋታ እንግዲህ ግብአት ሊሆነን ይችላል ብዬ አስባለሁ። በጨዋታው ዙሪያ እንግዲህ ያለኝ አስተያየት ይሄ ነው። ከጨዋታው በኋላ ያለውን ውጤት ደግሞ አይተን በጨዋታው ዙሪያ እየተሰማኝ ነገር ደግሞ ይዤላችሁ የምመጣ ይሆናል። ከመጨረሴ በፊት ግን ተጫዋቾችን ግምታዊ አሰላለፍ ልንገራችሁን፣ ከዛ ማበቂያ ይሆናል። ከዛ በፊት ግን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። ግምታዊ አሰላለፍ ስንመለከት ከመጀመሪያ ከበረኛው ስንመለከት ዛሬም ኬለኸር በበረኝነቱ የሚቀጥል ይሆናል። ምክንያቱም አሊሰን ገና ጥቂት ቀናቶች ይፈልጋል ወደ ጨዋታ ለመመለስ ብሏል እና አቻኩለንም ወደ ጨዋታ አንመልሶም ሲሉ ተናግረዋል በትናንትናው ጋዜጣዊ መግለጫ ላይ። ስለዚህ ዛሬም በበረኝነት ኬለኸር የሚቀጥል ይሆናል። በተከላካይ በቀኝ ክንፍ ተከላካይ ስንመለከት ደግሞ አርኖልድ ወደ ጨዋታ ዛሬም የሚመለስ ይሆናል። ወደ ቋሚ አሰላለፍም ዛሬም የሚቀጥል ይሆናል። ከሲቲ ጋር እንግዲህ ተጫውቶ ነበር። ተቀይሮ እስከሚወጣበት ሰዓትም ድንቅ የሚባልን ጊዜን ማሳለፍ ችሏል። ዶኩ ራሱ ተቀይሮ ከገባ በኋላ በደንብ ተቆጣጥሮት ነበረ። ነገ ዛሬም እንግዲህ ያንን ድንቅ ብቃቱን ያሳያል ብዬ አስባለሁ። መሀል ተከላካይ ላይ ደግሞ ጎሜዝ እና ቨርጅል ቫንዳይክ ይጣመራሉ ብዬ አስባለሁ። ባለፈው ጎሜዝ ከማንቸስተር ሲቲ ጋር ድንቅ የሚባልን ጊዜ ማሳለፍ ችሏል። ቨርጅል ቫንዳይክም የጨዋታው ኮከብ ራሱ ለመባል ትንሽ ነበር የቀረው፣ መጨረሻ ሰዓት ላይ ነው የሞሳላ ጎልን ማስቆጠርና assist ማድረጉ ነው ሀሳብ ያስቀይራቸው እንጂ ድንቅ የሚባለን ጊዜ ማሳለፍ የቻለበት ምሽት ነው የነበረው። ዛሬም ሁለቱ ጥምረት እንግዲህ የሚቀጥል ይሆናል። በግራ ክንፍ በኩል ደግሞ ሮበርትሰን ይገባል ብዬ አስባለሁ። በእርግጥ ዘንድሮ ወቀሳ እየተስተዋለበት ነበረ፣ በጣም እየተወቀሰ ነበረ ይሄ ተጫዋች። ነገር ግን ያለፉትን ጨዋታዎች ስንመለከት ጥሩ መሻሻል እየታየበት ነው። በእርግጥ በሳውዛምፕተንም በሪያል ማድሪድም ጨዋታ እንግዲህ ፔናልቲ አሰጥቷል። ነገር ግን ከጨዋታ ጨዋታ እየተሻሻለ እየመጣ ነው። በማንቸስተር ሲቲ ጨዋታ ላይም እንግዲህ ድንቅ የሚባል ጊዜን ማሳለፍ ችሏል። ዛሬም በዛም የሚቀጥል ይሆናል። ሲቀጥልም ደግሞ ሲሚካስም ጉዳት ላይም ስለሆነ ብቸኛው ያለው አማራጭ እሱ ብቻ ነው። መሀል ላይ ስንመለከት ደግሞ ግራቨንበርችን እና ማካሊስተርን ይገባሉ ብዬ አስባለሁ። ጥሩ የሚባል ጥምረት ነው እያሳዩ ያሉ። በባለፈው ሁለቱም ጨዋታ ላይ በማንቸስተር ሲቲም በሪያል ማድሪድ ጨዋታ ላይ እንግዲህ ድንቅ የሚባልን ጊዜ ማሳለፍ ችሏል። ከሳውዛምፕተን ጋር ራሱ ማካሊስተር ከገባ በኋላ ነው team ኡ መረጋጋት የጀመረውና ሊቨርፑል ውስጥ የማካሊስተር መኖር team ኡን በደንብ ያረጋገዋል፣ ኳሱን በደንብ እንድንጫወት ያደርጓልና ዛሬም በዛ ጥምረታቸው ይቀጥላሉ ብዬ አስባለሁ። በሊቨርፑል እንግዲህ በአሁን ላይ ባለው team እንግዲህ አወዛጋቢ ቦታዎቹ አንደኛው የሆነው 10 ቁጥር ቦታ ላይ ነው። 10 ቁጥር ቦታ ላይ እና በግራ ክንፍ ቦታ ላይ ነው እንግዲህ ብዙ መከራከሪያ ነጥብ የሚያስነሱት። ሶቦዝላይ ወይስ ከርቲስ ጆንስ የሚለው ነገር እንግዲህ በ10 ቁጥር ቦታ ላይ ጥያቄ የሚፈጥር ነው። ምክንያቱም ከርቲስ ጆንስም ሶቦዝላይም ድንቅ የሚባልን ጊዜ እያሳለፉ ነው ያሉት። ጥሩ ጥሩ ጨዋታዎችን እየተጫወቱ ነው። በባለፈው ከማድሪድ ጋር ከርቲስ ጆንስ ድንቅ የሚባል ጊዜን አሳልፏል። ሶቦዝላይ ደግሞ ከማንቸስተር ሲቲ ጋር ድንቅ የሚባልን ጊዜ ማሳለፍ ችሏልና ከሁለቱ ማን ይገባል የሚለው ነገር እንግዲህ ጥያቄ ይሆናል። እኔ የሚመስለኝ ከርቲስ ጆንስ ነው። ምክንያቱም ባለፈው የተጫወተው በጣም ጥቂት ደቂቃ ነው የተጫወተው። እስከዛ ሰዓት ራሱ ማቆየቱ ገርሞኛል። ምክንያቱም ድንቅ የሚባል ጊዜ እያሳለፈ እያለ ቢያንስ ወደ 67 ደቂቃ ላይ ይገባል ብዬ አስበን ነበረ። እስከ 80 ደቂቃ ድረስ ይጠብቆታል ብዬ አላስብም ነበረ እና ያም የሚያሳየው ሶቦዝላይ ድንቅ እንደነበረ ነው እና ዛሬ ግን ከርቲስ ጆንስ ይገባል ብዬ አስባለሁ። በእርግጥ አንድም ሊቀይሩት የሚችልበት ነገር ምን አለ? ማካሊስተርን bench አድርገው ከርቲስ ጆንስን በሱ ቦታ አድርገው ሶቦዝላይን ደግሞ 10 ቁጥር ቦታ ላይ ሊያሰልፉበት የሚችልበት chance አለ። ምክንያቱም የኒውካስልን መሀሉን ስንመለከት በጣም ጠንካራ ነው፣ ጉልበት የሚፈልግ team ነውና ማካሊስተር ደግሞ ደቃቃ አጭር የሚባል ተጫዋች ነው እና ያንን ነገር balance ለማድረግ ከፈለጉ ምናልባት ከርቲስ ጆንሰን እና ሶቦዝላይ አስገብተው ተቀይረው ደግሞ ኒውካስልን ሊያስገቡት የሚችልበት chance አለ ብዬ አስባለሁ። በአጥቂ ስፍራ ቦታ ላይ ደግሞ በቀኝ ክንፍ ቦታ ላይ ሙሐመድ ሳላ ዛሬም በቋሚነት የሚጀምር ይሆናል። በእርግጥ በሱ ቦታ ላይ cover የሚያደርግ ሌላ ተጫዋች የለም። ቢኖር ራሱ በጣም ድንቅ የሚባል ጊዜን እያሳለፈ ያለ ተጫዋች ነው። በፕሪሚየር ሊጉ 11 ጎሎችን ማስቆጠር ችሏል። በአጠቃላይ ደግሞ ከ20 በላይ የጎል አስተዋጽኦ ማድረግ ችሏል በሁሉም competition እና ድንቅ የሚባል ጊዜን እያሳለፈ ስለሆነ ዛሬም በዛ ቦታ ላይ የሚቀጥል ይሆናል። በ9 ቁጥር ቦታ ላይ ዛሬ ኑኔዝ ወደ ቋሚነት የሚመለስ ይሆናል። ባለፈው ከማንቸስተር ሲቲ ጋር ከ bench ተነስቶ እንግዲህ ጥሩ የሚባልን ስራ መስራት ችሏል። ለሁለተኛው ጎል ራሱ እሱ ነው አስተዋጽኦ ያደረገው። ለፔናልቲ መገኘት የእሱ አስተዋጽኦ ከፍተኛ ነበረ። ዲያዝን ያስጣለው እሱ ነው፣ የማንቸስተር ሲቲውን ተከላካይ ማለት ነውና ዛሬም በዛ ብቃቱ የሚቀጥል ይሆናል። በዛ ላይ ደግሞ የዛሬ አመት ራሱ ቀደም እንደነገርኳችሁ ሊቨርፑል 2-1 ኒውካስል ሲያሸንፍ ሴንት ጄምስ ፓርክ ላይ ሄዶ ሁለቱን ጎሎች ያስቆጠረው ኑኔዝ ነበርና ያም ደግሞ ጥሩ መነሳሻም የሚሆንለታል ብዬ አስባለሁ። ስለዚህ ዛሬ በ9 ቁጥር ቦታ ላይ እሱ ይጀምራል። በግራ ክንፍ ቦታ ላይ ደግሞ ዛሬ ጋክፖ ሊጀምር የሚችልበት chance አለ ብዬ አስባለሁ። በእርግጥ ተከታታይ ጨዋታዎችን እየጀመረ ነው ያለው፣ ነገር ግን ባለፈው ሁለቱም ተጫውተዋል፣ ዲያዝም ኑኔዝም ተጫውተዋል። ጥሩ የሚባል ጊዜን እያሳለፈ ያለው በዚህ ሰዓት እንግዲህ ጋክፖ ነው። ምክንያቱም ሁለቱም ጨዋታዎች ላይ ጎል ማስቆጠር ችሏል። በእርግጥ ዲያዝም ጥሩ የሚባልን አመት እያሳለፈ ነው ያለው፣ ዘንድሮ ጥሩ የሚባል ጊዜን እያሳለፈ ነው ያለው። ነገር ግን ጋክፖ ደግሞ በቅርቡ ስንመለከት ከሰባቱ ጨዋታዎች ስድስት ጎል ማስቆጠር ችሏልና ዛሬም በቋሚነት ይጀምራል ብዬ አስባለሁ። ስለዚህ 100ኛው ጨዋታውን በቋሚነት የሚጀምር ይሆናል ብዬ ነው የምገምተው። የኔ ግምታዊ አሰላለፍ ይህን ይመስላል። የእናንተን ግምታዊ አሰላለፍ comment section ላይ በመጻፍ አሳውቁኝ። እንዲሁም ደግሞ በአጠቃላይ በጨዋታው ዙሪያም ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ስንት ለስንት ያልቃል፣ ማንስ ጎል ያስቆጥራል የሚለውንም ግምታችሁን እዛው comment section ላይ በመጻፍ አሳውቁን። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ፣ በተለይ ደግሞ ከጨዋታው በኋላ ስለ ጨዋታውም ይዤላችሁ የምመጣው ነገር ይኖራል ማለት ነው። በሌላም ጉዳይ እንግዲህ ቀድሞ የሚወጡ ሌሎች መረጃዎች ካለን እነሱንም ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን ለሊቨርፑል ድልን እየተመኘሁ በዚሁ አጠናቅቃለሁ ማለት ነው። ቻው።